ሰላም ውድ አድማጮቼ፣ እንዴት ናችሁ? ያው እንደተለመደው መልእክት ሲኖረኝ ብቅ እላለሁ። ዛሬ እንኳን መናገር የምፈልገው በአንድ ጉዳይ ላይ ነው። እጅግ በጣም social media ላይ የአማራውን ትግል ወደ ውጥንቅጡ ለመክተት ከፍተኛ ትንቅንቅ እየተደረገ ነው ያለው። የምድሩን ይሄ ደግሞ ችግር አይፈጥርም ብዬ አላስብም። ቢሆንም አማራ የሆናችሁ በሙሉ፣ አማራ የሆናችሁ በሙሉ የሚሆነውን ነገር ማየትና መመልከት አለባችሁ ብዬ አስባለሁ። መልእክቴን እንደ ቀላል አትውሰዱት፣ በደንብ ተመልከቱት። የሰው ደም ቢፈስ ምንም የማይመስላቸው፣ በእውቀትም ይሁን ባለማወቅ በተለያየ ዓለም ላይ የተሰራጩ፣ ከሆዳቸው ውጪ ሌላ አንድ እርምጃ ማሰብ የማይችሉ፣ የብአዴን ቅጥረኛ የሆኑ ወይም ደግሞ የስርዓት አገልጋይ የሆኑ፣ አማርኛ የሚያወሩ፣ የአማራ መሞትና የአማራ መጨፍጨፍ ለሰከንድ የማያሳስባቸው በጣም በርከት ያሉ ቅምጥ የብአዴን አሽከሮች አሉ። የጎጃም ቅምጥ አሽከር ባንዳዎች፣ የጎንደር ቅምጥ አሽከር ባንዳዎች ያየሉ ናቸው። የጎጃሙ ለየት የሚያደርገው ከብአዴን ጋር የተጣላ ነው። ከብአዴን ጋር የተጣላ ሆኖ ግን የብአዴንን ስራ ነው የሚሰራው። ጎንደርና ጎጃምን ለመከፋፈል ረዥም ርቀት ይሄዳል። Smart way ነው የሚሄደው። የጎንደሩ ደግሞ እልም ጭልጥ ያለ ከአብይ ጋር የሚሰራ፣ አብይን አሽከር የሆነ፣ አሸርጋጅ የሆነ ነው። ባገኘው አጋጣሚ ይጮሃል፣ ባገኘው አጋጣሚ ይናከሳል። አብይን ወይም ደግሞ በአብይ ስር ያለውን ስትነካበት ግን አይንቀሳቀስም። ምን ልል ፈልጌ ነው? ወደዚህም ወደዛ አለ። በጎጃምና በጎንደር መካከል ያለውን ጸብ እንዳለ አስመስሎ ሁለቱን ህዝቦች በማጋጨት ወደ ተለያየ አቅጣጫ ለመውሰድና ትግል ለመበተን የሚሄድ ነው። ይሄንን ጠንቅቀን ልናውቅ ይገባል ብዬ አስባለሁ። እና በዚህ መልክ የሚሄዱ social media ላይ የተቀመጡ ቅምጥ ካድሬዎችን የሚሄዱበትን አቅጣጫ መመልከት አስፈላጊ ነው። እዚህ social media ላይ እውቀት የሌላቸው፣ ጭንቅላታቸው የማይሰራ ቅምጥ ካድሬዎች፣ አስተሳሰባቸው አንድ እርምጃ ወደፊት የማይወስድ፣ ያለውን ነባራዊ ሁኔታ የማይረዱ፣ ጭንቅላታቸው ከሆዳቸውና ከምናምን ውጭ ማሰብ የማይችሉ፣ ስልክ ከፍተው ከገቡ እውቀት የሚመስላቸው በጣም በርከት ያሉ፣ የምናውቃቸው፣ በስም ማንቃቸው ስማቸው ለመጥራት የሚያስጸይፍ በርከት ያሉ ሰዎች አሉ፣ ጥቅመኞች። እነሱንም እየተከተላችሁ የምትነጉዱ ሰዎች ምንም ጥሪ አላስተላልፍም። እውቀት አይደለም፣ መርምሩ፣ አዳምጡ፣ ተመልከቷቸው የሚለውን መልእክት እኔንም ሁላችንም ተመልከቱን። ማን ምን እያወራ ነው የሚለውን፣ ለህዝብ የሚጠቅም ማን ነው፣ ምን የሚሰራው ነው። ከመንጋነት ውጡ። ለማንም እንዲቆምልኝ ከጎን አልፈልግም። ማንም እንዲታገልልኝ አልፈልግም። ራሴን ችዬ ማድረግ የምችለውን ነገር አደርጋለሁ። ችግር ከፈጠርኩ መጠየቅ አለብኝ። የአማራ ፖለቲካ ምሁራኖቹን የሚጠቅሙትን ከመብላት ወጥቶ የማይጠቅሙትንና ይሄ ርካሽ አስተሳሰብ ያላቸውን ሰዎች የሚያጠፋበትን መስመር መውሰድ መቻል አለብን የሚላለኝ። ስለነ ናሁሰናይ ማንሳት አይወዱም። ስለ ብአዴን ስላጠፋቸው ወንድሞቻቸው ማንሳት አይፈልጉም። በየአካባቢው ስለወደቁት ማንሳት አይፈልጉም። ይህን አይመለከታቸውም። በተጨማሪ በየአራቱም ክልል ላይ የተቀመጠው የብአዴንን ይሄ የሚገለን የገዳዩን ስርዓት ካድሬዎችን መንካት አይፈልጉም። የሚፈልጉትና የሚፈልጉት ምንድን ነው? እዚህ social media ላይ ሁከትና ብጥብጥ ለመፍጠር፣ ከዛ በኋላ direction አስቀይሮ ሌላ የፖለቲካ አጀንዳ ሰጥቶ በማይረባ ነገር ጊዜያችንን ለማቃጠል የሚሄዱ ትልልቆች፣ ትንንሾች፣ መካከለኛ፣ ዝቅተኛ የሆኑ ቅምጥ ካድሬዎች አሉ። እነሱን ጥንቃቄ አድርገን መመልከት መቻል አለብን የሚል እምነት አለኝ። እያየን እንጨምራለን። ድል ለፋኖ፣ ፋኖ ያሸንፋል።